በጌታ በኢየሱስ ስም ሰላም ለእናንተ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ከዛሬ ጀምሮ ፓስተር እንደተናገረው ስለ ፍጻሜ ዘመን ወይም የመጨረሻው ዘመን ወይም eschatology እናወራለን ወይም እንነጋገራለን። መጨረሻው ዘመን በጣም ሰፊ ሀሳብ ነው። ከየቱ ተነስቶ የቱን እንደሚነካ ይጨንቃል። ምክንያቱም መጨረሻው የሚባለው ዘመን ራሱ በጣም ሰፊ ስለሆነ ዛሬ የምናየው መጨረሻው ወይም eschatology የሚባለው ነገር ምንድን ነው? ደግሞ ስለ መጨረሻው ዘመን የሚሰጡ ምላሾች ምን ይመስላሉ? የመጨረሻው ዘመን መቼና የት ነው መጨረሻው ዘመን? የመጨረሻው ዘመን ልዩ መገለጫ ምንድን ነው? የመጨረሻው ዘመን ውስጥ ያለው ተስፋስ ምንድን ነው? ለመጨረሻው ዘመን ልንሰጠው የሚገባ ምላሽ ምንድን ነው? የሚሉትን አንኳር አንኳር ሀሳቦችን እንደ መግቢያ እናያለን። የመግቢያ ሀሳብ ነው። ይሄንን እንመለከታለን። የመጀመሪያው ስለ መጨረሻው ዘመን ያሉ የተጋነኑ ሶስት አይነት አመለካከቶች አሉ። ምናልባትም ትክክል አይደሉ። እነሱን ለማረቅ ለማስተካከል ነው ይሄንን ትምህርት የምንማረው አንዱ ምክንያት። አንዳንድ ሰዎች ስለ መጨረሻው ዘመን ፈጽሞ መስማት አይፈልጉም። መጨረሻው ስትሏቸው በጣም ደስ አይላቸውም። አንዳንድ ሰዎች ደግሞ ሁሉን ነገር ከመጨረሻው ዘመን ያያይዙታል። አንዳንዶች ደግሞ ስለ መጨረሻው ዘመን ቸልተኞች ናቸው። ምንም ጉዳያቸውም አይደለም። የመጀመሪያዎቹን ስንመለከት ፈጽሞ መስማት የማይፈልጉ ሰዎች አሉ ስለ መጨረሻው ዘመን። ይሄ በግሪኩ eschatology የሚባለው ወይም መጨረሻው ዘመን የሚባለውን ነገር ስናስብ ለአንዳንድ ሰዎች እንደ phobia ይሆንባቸዋል እና መስማት አይፈልጉም። መጨረሻው እንድትሏቸው አይፈልጉም፣ ይጨንቃቸዋል። ስለ መጨረሻው ዘመንም ትንቢትም ቃልም መስማት አይፈልጉም። በጣም ያስጨንቃቸዋል። ለምሳሌ ውሃ የሚፈሩ ሰዎች አሉ፣ ከፍታ የሚፈሩ ሰዎች አሉ፣ የሆነ እንስሳ የሚፈሩ ሰዎች አሉ። ከሆነ ካለፉበት ነገር የተነሳ ነው ብዙዎቹ እንደዛ የሚሆኑት። ወይም ደግሞ የሆነ ነገር እና phobia ይባላል። የሆነ ለምሳሌ ውሃ የሚፈራ ሰው hydrophobia እንደሚባለው ማለት ነው። እነዚህን ሰዎች አንድ ሰው ምን አለኝ፣ ይኑር አይኑር አላውቅም፣ ግን scatophobia አለብኝ አለኝ። የመጨረሻው ዘመንን በተመለከተ እኔ መስማት አልፈልግም አለኝ፣ ማንበብም አልፈልግም አለኝ። እዚህ መካከል ምናልባት እንደዚህ አይነት ሰው ካለ ጥሩ አይደለም፣ መስማት ጥሩ ነው። ባያስፈልገን ኖሮ ከወንጌላቱ መካከል ጌታ ኢየሱስ ክርስቶስ ሕይወቱና ትምህርቱ ከተተረከባቸው በቀጥታ ከወንጌላቱ መካከል 89 ምዕራፎች ናቸው አጠቃላይ ያሉት አይደል? ከነዛ መካከል ቢያንስ አምስቱ ስለ መጨረሻው ዘመን ነው የሚያወሩት። ስለዚህ በጣም ሰፊ ርዕስ ተወስዶ ተነግሯል፣ ወይም ደግሞ ጌታ አስተምሮበታል። ስለዚህ በትኩረት ማየት አለብን። ከሐዋርያቱ መካከል ስለዚህ ያላስተማረ የለም። የዮሐንስ ወንጌል ማነው የዮሐንስ ራእይ ሙሉ ለሙሉ ሊባል በሚቻልበት ስለዚህ ነው የሚናገረው፣ ወይም እኛ የምንፈራውን ማለት ነው። መጨረሻው ዘመን ግን ያ ማለት ብቻ አይደለም። አሁን እኛ ብዙዎቻችን የሚገባና የምናስበው አእምሯችን ውስጥ የሚከሰተውን ሀሳብን በተመለከተ ማለት ነው። ሌሎች ደግሞ ፍርሃት አይደለም፣ ሁሉን ነገር ከመጨረሻው ዘመን ጋር ያያይዙታል እና ቴክኖሎጂ ሲመጣ ፈጥነው ትዝ የሚላቸው የሆነ ከመጨረሻው ዘመን ከአውሬው ጋራ ከ666 ጋራ ነው። ሁሉም በቃ ይሄ ነው ሐሰተኛው መሲህ፣ ሁሉ ነገር ይሄ በዘመን ሁሉ ሆኗል። በአውሮፓም በእኛም ሀገር ሆኗል። ለምሳሌ የቅርብ ዘመኑን እንኳን ብናይ ኮምፒውተር ሲመጣ ሁሉ ሰው ከዛ ጋር ነው ያያያዘው። 666 ብዙ ነገር ነው የሚባለው እና ከዚህ የተነሳ ሰዎች ሁሉን ነገር ስለሚያያይዙት በጣም አሰልቺና የተለመደ ወደ መሆን ደረጃ ደርሷል። ሲታያቸው የሆነ ነገር ሲሆን አውሬው ነው የሚሉት። ልጆች ሆነን በጌታ አንድ በጣም ስለ አውሬው የሚሰብክ ሰው ነበር። በጣም በጣም እየፈራን አውሬው ካለ መመለሻ የለውም። 6 ሳምንትም አውሬው ይላል፣ 10 ሳምንትም አውሬው ነው። እና እኛ እንግዲህ እዛ ሰፈር ነበርን። መለወጥ ስንጀምር እየተለወጥን እየተለወጥን ስንመጣ፣ መጽሐፍ ቅዱስን እያነበብን ስንመጣ፣ ቅድም ባልኳችሁ ዘመን አይ ይሄ ነገር እያልን መረዳት ስንመጣ፣ አንድ ቀን ሰውየው በጣም እሳት ለብሶ እሳት ጎርሶ መጣ እና ከዛ በጣም ተቆጣ። ሲቆጣ እንደ ጋሼ እንትና ራሳቸው አውሬውን ሆኖ መጡብን እኮ አሉ ሰዎች። አንዳንድ ጊዜ ነገሩን በጣም እናያይዘዋለን። አንዳንዴ ደግሞ በጣም ቸልተኛ መሆን አለ። ምንም ትርጉም አይሰጣቸው ስለ መጨረሻው እና ምን ይጠበስ መጨረሻው ይመጣ ብዙ ነገር አለ እዛ ውስጥ ስላለም ነው። ዛሬ ይሄንን አውቀን መጨረሻው ዘመን ሲባል ምን ማለት ነው የሚለውን ሀሳብ ለመያዝ ነው። ያው ሺህ ቢታለብ ያው በገሌ ነው እንዳለችው ድመት አይነት እንደዛ የሚያስበው እኔ ምን ቢሆን ያው ያው ነው፣ ምን ልዩነት ያመጣል? አረ ልዩነት አለው። ስለ መጨረሻው ዘመን ማወቅ ይገባናል። ይህ ከምንም ይልቅ በተለይ ቸልተኝነት አደገኛ ነው። ምክንያቱም ብዙ ጊዜ እዚህ ቦታም ስናገር እንደሰማችሁት ከጥላቻ በላይ ቸልተኝነት አደገኛ ነው። አንድ ነገር ብንጠላው ይሻላል። እንደውም የሮማ ካቶሊካዊት ቤተ ክርስቲያን መሪ የነበሩት ዮሐንስ ጳውሎስ ዳግማዊ የፍቅር ተቃራኒ ጥላቻ አይደለም ቸልተኝነት ነው አሉ። የጌታም ቃል በራድ ወይንስ ትኩስ እንዳይደለ ስራህን አውቃለሁ ሲል በራድ ብትሆን ወይም ትኩስ እሱ ጥሩ ነበረ እንዳለው ማለት ነው። ስለዚህ ስለ መጨረሻው ዘመን ያሉ እሳቤዎችን ቀድሞ ማወቅ ጥሩ ነው። እኔ የቱ ጋር ነኝ ያለሁት ይሄኛውን ለመረዳት በጣም ጠቃሚ ነው። ወደሚቀጥለው ሀሳብ ስንሄድ ታዲያ የመጨረሻው የሚባለው ዘመኑ የቱ ጋር ነው? ከየቱ ጀምሮ ነው የሚቆጠረው? እስከ መቼ ነው? ይኸው ዘመኑን ሙሉ መጨረሻ መጨረሻ ሲባል ነው የምንሰማው ነፍስ ካወቅን ጊዜ ጀምሮ የሚልም ጥያቄ ይኖራል። መጨረሻ ዘመን ማለት የዘመን ፍጻሜ ማለት ነው። ሁሉ ነገር የሚደመደምበት፣ ለጊዜ፣ ለወቅት፣ ለዘመን፣ ለዓመት ገደብ የሚበጅበት ማለት ነው። የዕብራውያን ጸሐፊ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በዚህ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በዚህ የዘመን መጨረሻ ለእኛ ተናገረን። እግዚአብሔር አስቀድሞ በብዙ አይነትና ጎዳና ሲናገር ኖሮ በዘመን መጨረሻ ለምንገኘው ለእኛ አሁን በልጁ ተናገረን ይላል። ይህ ምንን ያመለክታል ያለን እንደሆነ የዘመን መጨረሻ ወይም መጨረሻው ዘመን ማለት ኢየሱስ ክርስቶስ ከመጣበት እስካሁን ያለውን ጊዜ ይመለከታል። ይህን ምናልባት እግዚአብሔር ጊዜና ዘመን እድሜም ከሰጠን የዳንኤልን ሰባውን ሱባኤ በምናጠናበት ጊዜ መካከል አንድ ባለፈው ትንሽ ነካ አድርጌው ግን ወደ ውስጥ አልገባም ብዬ ያለፍኩትን ሀሳብ በእሁድ መርሃ ግብር እሱን ምናልባት የማየት እድል ካለን እዛ ላይ እናየዋለን። ለምን ይሄ እንደተባለ ሰባኛው ሱባኤ ውስጥ ነን ያለነው። በአንድ ሱባኤ ወይም ባለቀ ዘመን ውስጥ ነው ያለ። በቤተ ክርስቲያን ዘመን ይሁን በዳንኤል ዘመን እንኳን የታወቀ አልነበረም። የተሰወረ መስሎ የሚታይ ዘመን ውስጥ ነው ያለነው። ስለዚህ በእግዚአብሔር ዘንድ ትናንት የለም፣ ነገም የለም። ሁሉም እንደተገለጠ መጽሐፍ ዛሬ ተብሎ ነው የሚታወቀው። ስለዚህ ሲያይ ይሄ ዘመን የመጨረሻው ዘመን ብለን እንጠራዋለን። ጌታ ኢየሱስ ሊመጣ የቀረበበት፣ ቅድም ስንዘምር እንደነበረው ጌታ ኢየሱስ መንግስቱን ይዞ ሊመጣ የቀረበበት። አንድ መርሳት የሌለብን ነገር በዘመን ፍጻሜ ላይ ነው ያለነው ስንል በዘመን መጨረሻ ላይ ነው ያለነው፣ መች መጣ ብለን እንዳንል፣ ይሄው ቆየ እኮ እንዳንል፣ ብዙ ሰዎች እኮ ከመካከላችን ወደ እርሱ ሄደዋል። ወይ እሱ ይመጣል ወይ እኛ እንሄዳለን። ስለዚህ መሄድ በሚሊዮን በቢሊዮን የሚቆጠሩ ሰዎች ወደዛ መሄዳቸውንም እንዳትረሱ። ስለዚህ የመጨረሻው ዘመን የሚባለው፣ ስለ መጨረሻው ዘመን ስና ጌታ ኢየሱስ ክርስቶስ ከመጣበት እስካሁን ያለው ዘመን በጠቅላላ የመጨረሻው ዘመን ውስጥ ነው። እኛ በጣም በዘመን እላቂና እንጥፍጣፊ ውስጥ ነው ያለነው። ነገሮች ሁሉ በጣም እየፈጠኑ እየሄዱ እንደሆኑም መረዳት እንችላለን። የመጨረሻው ዘመን ልዩ መገለጫስ ምንድን ነው? አሁን በእርግጥ የመጨረሻው ዘመን ውስጥ ነን ያለነው የሚለውን ከመጽሐፍት ደግሞ አንዳንድ ክፍሎችን ማየት ይገባናል። መጽሐፍት ሲነግሩን የመጨረሻው ዘመን በጣም አስጨናቂ ዘመን ነው። የሚያስጨንቅ ዘመን ውስጥ እንዳላችሁ የማይሰማችሁ ከሆነ ገና ነው። ጭንቀት ያለበት ዘመን እንደሆነ የማይሰማችሁ ከሆነ ገና ነው ማለት ነው።
ግን ዘመኑ ምንድን ነው ይላል? የመጨረሻው ዘመን በጣም አስጨናቂ ነው፣ ያስጨንቃል። ለምንድን ነው የሚያስጨንቀው ሲል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንዲህ ይነግረናል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይለዋል። ለወጣቱ መጋቢ ለጢሞቴዎስ ጳውሎስ ነው የሚመክረው። እኔ እንደው ሸንሽኛቸዋለሁ፣ በፈርጅ በፈርጅ አድርጌ አስቀምጫቸዋለሁና የመጨረሻው ዘመን ምን አይነት ነው ስትሉ የሚወዱ ሰዎች የሞሉበት፣ ምን የሚወዱ? ራሳቸውን የሚወዱ ሰዎች የሞሉበት ዘመን ይሆናል። ሰፍሳፋ ገብጋባ የሆነ ራስ የመውደድ ፍላጎት ያላቸው፣ በጣም ራሳቸውን የሚወዱ፣ ስለሌላው ደንታ የሌላቸው፣ በሌላ ላይ ተራምደው የሚሄዱ፣ በሌላው ላይ የሚዘሉ፣ ሳይከረክራቸው የሚያወሩ፣ ሳይጎረብጣቸው ሌላው ላይ የሚዘሉ፣ እግራቸው በደም የጨቀየ፣ አንደበታቸው በጣም የረከሰ ክፉ ሰዎች ወይም ደግሞ ራስ ወዳድ ሰዎች፣ ጅብ የሆኑ ሰዎች፣ እንደ ጅብ የሆኑ ሰዎች፣ ለሌላው ምንም ደንታ የሌላቸው ሰዎች የሞሉበት ዘመን ነው ይለናል። የመጨረሻው ዘመን መሆን አለመሆናችን እንድናቅ ነው። ካልሆነ ራስ ወዳድ በጣም በጣም selfless የሆኑ ሰዎች የሞሉበት ከሆነ በቃ አይ መጨረሻው ዘመን አይደለንም ብለን እንላለን። በጣም ሰው ራሱን የሚወድድ መስሎ ከታያችሁና የምታዩ ሰው ሁሉ በጣም ራስ ወዳድ መስሎ ከታያችሁ ግን መጨረሻው ዘመን ላይ እንደሆናችሁ እወቁ። በዚህ ምልክት። ሌላው የሚወዱ ምን? ገንዘብ የሚወዱ። መጨረሻው ዘመን ያሉ ሰዎች በጣም ገንዘብ ይወዳሉ። ለገንዘብ ያላቸው ትርጉም የተለየ ነው። ስለ ገንዘብ ምንም ያደርጋሉ። እስቲ ዙሪያችሁን ተመልከቱ። እንዴት ነው? ገንዘብ የሚወደድበት ዘመን ነው ወይንስ ገንዘብ ደግሞ ምን ያህል እንደምንወደው ስላወቀ እሱም ደግሞ ደህና አድርጎ እየተጫወተ ራሱን እየቆለለ እኛ እጃችን ላይ በቃ ብን እያለ እንደገና በወደድነው መጠን እሱ ራሱ game ኡን እያከረረው መጥቷል። ገንዘብን የሚወዱ፣ መብታችሁ የሆነውን ነገር እንኳን ሳይቀር በገንዘብ እንድትገዙ ነው አይደለም የምትገደዱት። አሁን መብታችሁ የሆነ መስሪያ ቤት ሄዳችሁ እኮ መብታችሁ ነው በገንዘብ ግዙ የምትባሉት። መብታችሁን ግብር ከፍላለሁ እኔ ዜጋ ነኝ ምናምን አይሰራም። ሕፃን ልጁ እንኳን ሳይቀር ቦታ አሳይቷችሁ እጃችሁ ነው የሚያየው። አንዳንድ ጊዜ ይጨንቃል እኮ፣ ማለት ለማን ቢኖር እንኳን ለስንቱ ሰጥታችሁን እንደምትሄዱ። የዛን ያክል ደግሞ የማይወዱ ሰዎች አሉ፣ የሞሉበት ነው ይላል። የማይወዱ፣ ምኑን የማይወዱ? መልካም የሆነውን ነገር የማይወዱ፣ ጥሩ የሆነውን ነገር የማይወዱ ናቸው ይላል። የማይወዱ ሰዎች ናቸው። መልካም አይወደድም፣ ጥሩ አይወደድም። እስቲ ዜናዎቻችንን፣ መልካም አለመወደድ ማለት ምን ማለት እንደሆነ መልካም ዜናዎቻችንን እንመልከታቸው። መልካም ወሬዎች እከሌ እኮ እንደዚህ ሆነ ብዙ አይወራም። ክፉ ወሬ ነው ዜና ራሱ የሚሆነው። መልካም የሆነውን ነገር የማይወዱ። አንድ ሰው ሲነግረኝ፣ ንግድ ያጠና፣ business management ያጠና ሲነግረኝ፣ አንድ ሰው የሆነ ቢዝነስ ወይም ምግብ በልቶ ምግቡ ከጣፈጠው ለሶስት ሰው ነው የሚነግረው። ካልጣፈጠው ግን፣ ካልተመቸው ለዘጠኝ ሰው ነው የሚያወራው። መልካም ነገር በቃ አይወደድም። እንደዚህ ነው ህይወት። ብዙ በቃ አሁን ይሄ እነዚህ ማህበራዊ ሚዲያዎቻችንን እንመልከት እስኪ። ክፉ የሆነ ነገር እንዴት ዜና ሆኖ የሰውን ጆሮ እንደሚስብ። አይወዱም። የመጨረሻ ዘመን ምልክት ነው። ሌላው ደግሞ ከእግዚአብሔር ከራሱ ይልቅ ተድላን የሚወዱ፣ ራሱ እግዚአብሔር የሚያስፈልገን አምላክ ስለሆነ፣ ፈጣሪ ስለሆነ፣ መመለክ ስለሚገባው ሳይሆን ራሱ እግዚአብሔር እንዲያሟላልን የሆነ ነገር ስለምንፈልግ ነው። ከእግዚአብሔር ፊት ይልቅ እጁን የምንፈልግ፣ ከእግዚአብሔር ይልቅ ተድላን የሚወዱ። እኔ መገናኛ ቤተልሔም ፕላዛ ላይ ብዙ ዓመት ቢሮ ነበረኝና አንድ ነገር ታዘብኩ። ለዓመታት እዛ ስለኖርኩ ትንንሽ ልጆች አሉ የሚለምኑ እና እሰጣለሁኝ የቻልኩትን። አንዳንዴ እሰጥና ዞሬ ስመጣ መልሰው ይጠይቁኛል እና ያናድዱኛል። ቅድም ሰጥቼ የለ እንዴ? ሲጀመር እኔ መች ፊቴን አዩት? ያዩት እጄ ላይ የነበረውን ብር እንጂ እጄን እንኳን አይደለም። ስለዚህ ፊቴን አያውቁትም። እና አንድ ቀን ጌታ ሳስተማረኝ በኋላ ነው ሕዝቤ ፊቴን አይደለም የሚፈልገው፣ እጄን እንኳን በቅጡ አያይም፣ እጄ ላይ ያለውን ሲለኝ፣ ከእግዚአብሔር ይልቅ ተድላ የሚወዱ። ስብከቶቻችን ሁሉ በጣም በዚህ ማዕቀፍ ውስጥ እንዲገባ የተደረገበት ምክንያት፣ የተጨነቅነው ሰባኪዎች በዚህ ምክንያት ነው። የሚገርመው ደግሞ ሰዎች ይሄ የላቸውም ይለንና ቅድስና የላቸውም፣ በመጨረሻው ዘመን ፍቅር የላቸውም፣ ምስጋና የላቸውም፣ የማያመሰግኑ ይላል። እርቅን የማይሰሙ ይላል። እርቅ የላቸውም። የአምልኮ መልክ አላቸው እንጂ ኃይሉን ክደዋል። ስለዚህ አምልኮ የላቸውም። ኃይል የላቸውም። የአምልኮ ኃይል የላቸውም። ኃይሉ የተካደበት አምልኮ ነው ያላቸው ይለናል። ሰፊ ስለሆነ እናንተ እዩት በደንብ። ደግሞ ይሄ ያላቸው ይላል። በመጨረሻ ዘመን ውስጥ ያሉ ሰዎች ይሄ ያላቸው፣ ትምክህት አላቸው፣ ትምክተኞች ናቸው። ትዕቢት አላቸው፣ ትዕቢተኞች ናቸው። ስድብ አላቸው፣ ተሳዳቢዎች ናቸው። ወላጅን አለመታዘዝ አላቸው፣ ለወላጆቻቸው የማይታዘዙ ናቸው። ሐሜት አላቸው፣ ሐሜተኞች ናቸው። ጭካኔ አላቸው፣ ራሳቸውን የማይገዙ ጨካኞች ይላቸዋል። ክህደት አላቸው፣ ከዳተኞች ናቸው። ሲክዱ ዓይን አውጣን ዓይን በዓይን የሚክዱ ናቸው። ጥድፊያ አላቸው። በጣም ችኩሎች፣ የመጨረሻው ዘመን ሰዎች በጣም ይጣደፋሉ፣ ችኩሎች ናቸው፣ ይቸኩላሉ ይላል። እንደው ችኮላችንን በድሮ ጊዜ ያልነበሩ በጣም ፈጣን ፈጣን መጓጓዣዎች አሉን። አርፍደን ነው የምንደርሰው ግን በብዙ ነገር ቆማችሁ እዩት። በጣም ችኩሎች ነን። ሄደን ቴሌቪዥኑን ለመክፈት እዛ ስለምርቅብን እዚህ ጋር remote control አለን። ብዙ ነገር ጥድፊያ ነው። ጥድፊያ፣ ብዙ ነገር ጥድፊያ ነው። ምግቦቻችን ፈጣን ምግቦች ናቸው፣ ቶሎ የሚበስሉ ግን የማይፈጩ፣ ግን ጤናን የሚያውኩ። በእያንዳንዱ በገባበት በጣም ሰፊ ነው። ጥድፊያ፣ ችኩሎች ናቸው፣ ይቸኩላሉ። እና የመጨረሻው ዘመን ምን ይመስላል? መገለጫው ምንድን ነው ካላችሁ ይሄን ይመስላል ነው የሚለው መጽሐፉ። የመጨረሻው ዘመን ይለናል። ሌላው ምልክት ሰዎች እንደ ራሳቸው ምኞት የሚመላለሱበት የዘባቾች ዘመን ነው ይላል። ዘባቾች ምን ማለት ነው? ዘባች አላጋጮች፣ አሽሟጣጮች፣ ቁም ነገር የሌላቸው የሞሉበት ዘመን ነው ይላል። ይሁዳም ላይ ጴጥሮስም ላይ አለ። ይሁዳ 17፣ ያው አንድ ምዕራፍ ስላለው እንዲመቻቸው ምዕራፍ 1 ቁጥር 17 ልትሉ ትችላላችሁ። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋቸዋልና ይላል ይሁዳ። ሐዋርያቱ የነገራችሁን አስቡ። በመጨረሻው ዘመን በጌታ ላይ የሚነሱ ዘባቾች አሉ፣ አላጋጮች አሉ፣ አሽሟጣጮች አሉ፣ ቁም ነገር የሌላቸው አሉ። የት? ቤት ውስጥ፣ ውጭ እኮ አይደለም። ጴጥሮስም ይነግረናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን በፊት አስቀድማችሁ እወቁ። በፊት የሚለው አስቀድማችሁ እወቁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት፣ አላጋጮች በማላገጥ፣ አሽሟጣጮች በማሽሟጠጥ፣ ቁም ነገር የሌላቸው ቁም ነገር አልባ ሆነው እንደሚመጡ ይሄንን እወቁ ይላል። ዘባቾች የመጀመሪያ መገለጫቸው እንደ ገዛ ምኞታቸው ነው የሚኖሩት። አሁን ስለ ዓለም አይደለም የሚያወራው። ቢያወራ ኖሮ አይደንቀንም። ምክንያቱም እነዚህ ሰዎች በዓለም ናቸው፣ ኑሯቸውም ያው ነው፣ ጨለማ ናቸው፣ በጨለማ ነው የሚኖሩት። እሱ የሚያስደንቅ አይደለም። ግን ቤት ውስጥ ሆነው እንደ ጌታ ፈቃድና ሐሳብ ሳይሆን እንደ ራሳቸው መኖር፣ ይህንን መጽሐፍ እጁን ጠምዝዘውም አፉን አፍነውም ዓይኑን አስረውም ቢሆን ጆሮውን ደግሞ ጠቅጥቀውም ቢሆን እንደ ራሳቸው አርገው ለመኖር የሚፈልጉ መዘበት፣ እንደ ራሳቸው ፈቃድ ማለት ይሄ ነው። እንደ ራሳቸው ፈቃድ የሚኖሩ ናቸው። ሕይወት በዚህ ተቃኝቶ ሳይሆን መለኪያ አስቀምጠው ሳይሆን በራሳቸው ሚዛን ያወጣሉ። ይሄ ነው ልኩ ብለው ከዚህ ተነስተው በራሳቸው መለኪያ ያወጣሉ። መጽሐፍትን ያጣምማሉ። በነገራችን ላይ ከኛ ሀገር ጀምሮ በውጭው ዓለም ይሄ መጽሐፍ ቅዱስ ለሰዎች በሚመች ትርጉም እየተተረጎመ ነው። ጆቫዎች ለራሳቸው በሚመች ትርጉም ተርጉመውታል። ኦርቶዶክሳውያን ወንድሞቻችን እና እህቶቻችን 2000 ዓመተ ምህረት ላይ ያሳተሙት አለ። ለራሳቸው ከእምነታቸው ወደ መጽሐፍ ቅዱስ ሄደው ግርም ይለኛል። እንደው ጨዋዎች ናቸው ላለው ተርጓሚዎቹ እግዚአብሔር ስለሚፈሩ ነው መሰለኝ። በራሳቸው የሚፈልጉትን ከጻፉ በኋላ በግሪኩ ግን እንደዚህ ነው የሚለው ይላሉ ከስር። ህዳጉን ሄዶ ሰው አያየውም ይሁን አላቅም፣ ብቻ ግሪኩ ካለ አለ ነው፣ ካለ አለ ነው። በዛን ዘመን በግሪክ ነው የተጻፈው። ግሪኩ ላይ የሚያማልደው ካለ፣ ይማልዳል ካለ አንተ ይፈርዳል ብለህ እንደ ገዛ ምኞት የራስን ሃይማኖት ለማቆም መጽሐፉን የምታጣምም ከሆነ፣ ጌታ የሚለውን በብሉይ ኪዳን ጌታ ብሎ እዚህ ስለ ክርስቶስ የሚያወራ እዛ እግዚአብሔር ብሎ እዚህ ጌታ ካለው ያንን እንደ ጆቫ ብለው ላለማለት ወይም እግዚአብሔር እንዳይሆን ያዌ እንዳይሆን ጠምዝዘው ዘባችነት ይሄ ነው። እኛ ጋር መጽሐፉን ለአቅመ መጽሐፍ መቀየር ባንደርስም በስብከቶቻችን፣ በዝማሬዎቻችን፣ በልምምዶቻችን ግን በጣም የኛ ይብሳል። እኛም አላመለጥንም። ይሄ ወንጌላዊው ሰፈር እንደ ልብ ያለ መጽሐፍ እውቅናና ፈቃድ አንድ ቀን ተጠያቂ በሚያደርግ መንገድ ይሄ መዘበት ነው። እንደ ገዛ ምኞታቸው የእኛን ሀሳብና ፈቃድ ለመፈጸም መዘበት ማለት ነው። ዘባቾች ከምንም በላይ ግን በክርስቶስ መምጣት ላይ የሚሳለቁ ናቸው ይለናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3፣ እነርሱም የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላል። ምንድን ነው የተለየ ነገር የሆነው? ተስፋው የታል? ኢየሱስ ይመጣል ተባለ። የት ነው የሚመጣው? ጴጥሮስ ወደ ኋላ ይወስድና የኖህን ዘመን ያስታውሳል። በኖህ ዘመንም እንደዚሁ ዘባቾች ነበሩ። ኖህ መርከብ ሰርቶ፣ በነገራችን ላይ ጌታ ኢየሱስ የሎጥንና ስለ መጨረሻው ዘመን ሲያስተምር የሎጥንና የኖህን ዘመን ጠቅሶታል። ኖህ መርከብ ሰርቶ ረጅም ዓመት ነው የፈጀበት። መርከብ ሲሰራ ሰው ሁሉ ይሳለቅበታል። ደግሞ ምንድን ነው መርከብ በማይታወቅበት ጊዜ ይዘብቱበታል። ሰማያት ከጥንት ጀምሮ ምድርን በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም። በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁንም ያሉ ሰማይና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። አትዘብቱ፣ መጨረሻው መሆኑ አይቀርም። ያ በውሃ የጠፋ ዘመን ታውቆ የለ፣ ተጽፎላችሁ የለ? አዎ። አሁን ግን እሳት ነው የሚመጣው ይለናል ጴጥሮስ። እናንተ ግን ይላል፣ እናንተ ግን ወዳጆች ሆይ በጌታ ዘንድ እንደ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። አያችሁ፣ ቅድም ያልኳችሁ ሁሉ እንደተገለጠ መጽሐፍ ነው ሲባል እኛ ሺህ ብለን የምንቆጥረውን ጌታ አንድ ሊለው ይችላል። እኛ አንድ የምንለውን ሺህ ሊያደርገው ይችላል። የሰውን ካሌንደር አይጠቀምም። በራሱ ጊዜ ይመጣል። አንዳንዶች እንደሚመስላችሁ አይምሰላችሁ። ከዝበታ የሚያወጣን፣ ከመዘበት የሚያወጣን ይሄ ነው። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። እስቲ ኢየሱስ አይዘገይም በሉ። እስቲ ጮኻችሁ ጌታ አይዘገይም በሉ። አይዘገይም ነው የሚለው። ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የሚጠብቃቸው አሉ። ከዛሬ ነገ ይመጣሉ ብሎ የሚጠብቃቸው አሉ። ጌታ ሲመጣ ምን ይሆናል? መጨረሻው ሲሆን ምን ይሆናል? ይሄ ምድር ያልፋል። ይሄ ምድር ያልፋል። ሰማዩም ያልፋል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ። የሰማይ ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቃጠል ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ይመጣል ጌታ፣ ቸኩሎ ይመጣል። በፍጥነት ይመጣል። ሲመጣ ሰማይና ምድር ያልፋል። ዛሬ የሚያስጨንቃችሁ ነገር ሁሉ ያልፋል። ይሄ ምድር ያልፋል፣ ሰማዩም ያልፋል። የዚህ ምድር ምንም ያላችሁ ነገር ያልፋል። የሌለኝ ነገር ብላችሁ የምትጓጉበት ነገር ሁሉ ያልፋል። ኢየሱስ በክብር ይመጣል። እሱ ይዞ የሚመጣው ይሄንን ምድር ሊጠግነው ሊያርመው አይደለም፣ ሊያድሰው አይደለም። አዲስ ነው ይዞ የሚመጣው። ለእሱ ከዘላለም እስከ ዘላለም ክብር ይሁንለት። ከዘባቾች ተጠንቀቁ ይለናል ይሁዳ ቁጥር 18 ላይ። እናንተ ግን ወዳጆች ሆይ ይህ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን ኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። በእግዚአብሔር መጀመሪያ በወደዳችሁ በዛ ፍቅር ከእሱ ጋር ባላችሁ ፍቅር ተጣብቃችሁ ጠብቁ ይላል። ኦ ታዲያ እዚህ ውስጥ ምን አለ? የመጨረሻው ዘመን ተስፋ፣ የመጨረሻው ቀን ተስፋ ምንድን ነው ያላችሁ፣ ብዙ ተስፋ አለ። በዚህ በመጨረሻው ዘመን ትልቁ ተስፋ መንፈስ ቅዱስ የሚባል ሚዜ የሚያስውብ ለቤተ ክርስቲያን ተሰጥቷታል። አንዳንዶች እንደሚናገሩት በብሉይ የነበረውን ያን ዘመን የአብ ዘመን፣ እግዚአብሔር በአባትነቱ በሩቅ የሚታወቅበት ነው። ጌታ ለአጭር ጊዜ የኖረበት ዘመን ደግሞ አለ፣ የክርስቶስ ዘመን። ይሄ ከጌታ መምጣት፣ ከጌታ መሄድ ወይም ከመንፈስ ቅዱስ መምጣት እስከ ፍጻሜ ወይም ያ ምድር ማለፍ ያለው የመንፈስ ቅዱስ ዘመን ነው ይላሉ። መንፈስ ቅዱስ ከሱ ጋራ ህብረት አድርገን ራሱ ሲናገር የእግዚአብሔር ፍቅር፣ የወልድ ጸጋ፣ የክርስቶስ ጸጋ ብሎ የመንፈስ ቅዱስ ምንድን ነው የሚለው? ህብረት፣ ህብረት፣ ኮይኖኒያ፣ አንድነት ከእናንተ ጋር ይሁን። መንፈስ ቅዱስ ከእናንተ ጋር ነው፣ በውስጣችሁ ነው፣ አብሯችሁ ነው። ስለዚህ በመንፈስ ቅዱስ ሆነን የምንጠብቅ እሱ ምን ያደርጋል? እችን ሙሽሪትን እያስዋበ፣ እያሰማመረ፣ እያስጌጠ ለሰርጓ ቀን ያዘጋጃታል። ለማ? ለክርስቶስ ሰው ለሆነው መጥቶ ለሚወስዳት ለሱ ከዘላለም እስከ ዘላለም ክብር ይሁንለት። ሐዋርያት ሥራ ምዕራፍ 2 ቁጥር 16 ላይ ነገር ግን በነቢዩ በኢዩኤል የተባለው ይህ ነው ብሎ ጴጥሮስ ያንን ስብከት ከሰበከ በኋላ እግዚአብሔር እንደዚህ ይላል፣ በመጨረሻው ቀን እንደዚህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ይህ ዘመን ሥጋ የለበሰ ፈቃደኛ የሆነ ጌታ ኢየሱስን የተቀበለ ሁሉ የእግዚአብሔር መንፈስ በላዩ ላይ የሚፈስበት ነው። ለከሌ ለከሌ ተብሎ ለጥቂቶች የሚሰጥ አይደለም። የመንፈስ ቅዱስ ዘመን ነው። መንፈስ ቅዱስ ደግሞ ብቻውን አይመጣም።
ከልዩ ልዩ ጥቅሞቹ ጋር ነው። አሜን። አንዳንድ ነገሮች እንደዛ ናቸው። ሲመጡ ብቻቸውን አይደለም። መንፈስ ቅዱስ ትልልቅ ጥቅሞች አሉት። የመጀመሪያው ደህንነታችንን ያረጋግጥልናል። በሱ ቀብድ ነው ለድነታችን። ሃሌሉያ። ድነታችንን የምናረጋግጠው በምን አወቅህ አንተ ዘላለም ሕይወት እንዳለ? መንፈስ ቅዱስ በውስጤ ይመሰክርልኛል። ቀብድ ሰጥቶኛል እግዚአብሔር። በውስጤ የሚያረጋግጥልኝን ሰጥቶኛል መንፈስ ቅዱስ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የኢየሱስ ክርስቶስ አምላክና አባት ይባረክ ይልና፣ ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። መንፈስ ቅዱስ የሚያዘጋጀን ለዛ ለመጨረሻው ዘመን ነው። አሁን ድነታችን እንዴት ነው? ጽድቅ በጌታ ፊት አውቶማቲክ በሆነ መንገድ ወዲያው ከጌታ ዘንድ ድነትን ያገኘንበት ስርዓት ነው። ስናምን ጸደቅን። በማመን አውቶማቲክ ወዲያው ጽድቅ አገኘን። ከጽድቅ በኋላ ቅድስና በሚባል የህይወት ስርዓት እየተጓዝን በመጨረሻው ዘመን እንሄዳለን። ረጅም ጉዞ እየተጓዝን ነው በእኛ ዘንድ ማለት፣ በእግዚአብሔር ዘንድ በጣም አጭር። አንድ ቀን ደግሞ ቤዛነት የሚባል ድነታችንን እንቀበላለን። ምን ማለት ነው? ድነት ድነናል፣ እንድናለን፣ እየዳንን ነው በየቀኑ። አንድ ቀን ደግሞ እንድናለን። ያ ምንድን ነው? ይሄ ስጋችን የሚፈርሰው፣ እግዚአብሔር ቢፈቅድ ወደፊት የምናየው የሚፈርሰው፣ ይሄ የሚሸተው የሚሞተው ማንነት ከነፍስ ስትለየው ወደ መቃብር ወደ አፈር ውስጥ የሚገባው፣ ከአጥንት የሚለየው፣ በጣም ይሄ ተሸክመን ነው የምንዞረው። እሱ በሌላ አካል ተለውጦ በክብር ተለውጠን ከጌታ ጋር ለዘላለም ለመኖር እንገለጣለን። ይሄ ርስት አለን፣ አገር አለን፣ መኖሪያ አለን፣ ህይወት አለን፣ ተስፋ አለን። ተስፋ እንደሌላቸው እንደ ሌሎች የማናዝነው ለዛ ነው። መቃብር የኛ መጨረሻ አይደለም። በመጨረሻው ዘመን ሊገለጥ ያለ መዳን አለ። ኢየሱስ ይመጣል። ያ መንፈስ ቅዱስ ለዛ ህይወት ያዘጋጀናል፣ ይጠብቀናል፣ ይንከባከበናል፣ የጌታን መምጣት ያስታውሰናል። ዛሬ መንፈስ ቅዱስ ነው ይህን እያደረገ ያለው፣ በእኔ አልፎ የሚናገር፣ ቅድም በዘማሪዎች ሲናገር የነበረ። ክብር ለአምላካችን ለእግዚአብሔር። መንፈስ ቅዱስ ጥቅማ ጥቅሞችም አሉት። ይህ በነቢዩ በኢዩኤል የተባለው ነው ብሎ እግዚአብሔር ይላል፣ በመጨረሻው ቀን እንደዚህ ይሆናል፣ ሥጋ በለበሰ ሁሉ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎች ሕልምን ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ዋው! በነቢዩ በኢዩኤል የተነገረ ትንቢት አለ። መንፈሴ ሲፈስ ምልክቶች አሉት። ህልም ይታለማል፣ ትንቢት ይተነበያል፣ ራእይ ይታያል። ሌሎች የጸጋ ስጦታዎች ሁሉ አልፎ ከዚህ ጴጥሮስን እያነበባችሁ ስትሄዱ ልዩ ልዩ ጸጋዎች አሉ። መንፈስ ቅዱስ በመካከላችን መኖሩ፣ ህልውናው በመካከላችን ሲኖር እነዚህ ለቤተ ክርስቲያን መታነጽና መገንባት እጅግ አስፈላጊ የሆኑ የጸጋ ስጦታዎች መገለጣቸው እውን ይሆናል። ሰዎች ከመዳን ባሻገር በሕይወታቸው ውስጥ የእግዚአብሔርን መኖር፣ የእግዚአብሔርን ህልውና የሚለማመዱባቸው የጸጋ ስጦታዎች መገለጥ ይጀምራሉ። አሜን። አንዳንዶች አይ ይሄ ነገር ቀርቷል እኮ ሲሉ ሰምታችኋል። በተለይ በዚህ ዘመን። ዛሬ የመንፈሳዊ አባታችንን የሐዋርያው ዳንኤልን ስም ደግሜ ባነሳ ቅር እንደማይላችሁ ተስፋ አደርጋለሁ። ብዙ ሰዎች እነዚህ 1970ዎቹ ላይ የሚመሰክሩት የእግዚአብሔርን ህልውና በሱ በኩል እንዴት አልፎ እንደተገናኛቸው ሲያወሩ ሰምታችሁ ሊሆን ይችላል። እዚህ ኦሎምፒያ አካባቢ ያለች አዳራሽ ላይ ቤተ ክርስቲያን ውስጥ የእግዚአብሔር ክብር፣ እግዚአብሔር ዛሬም ይሰራል። ብዙ ገድሎችን አንብበናል። እግዚአብሔር እንዴት በቅርብ የፓስተር መርድን መጽሐፍ አነብ ነበር፣ የህይወት ታሪኩን። ይገርማል። ሐዋርያት ሥራ ላይ እንኳን እንደዛ የተዘረዘረ የተብራራ ነገር አላገኘውም። እግዚአብሔር መንፈስ ዛሬም ይሰራል። እስቲ ይሰራል በሉ የሚያምን ሰው። ህልም ይታለማል፣ ራእይ ይታያል፣ ትንቢት ይተነበያል፣ አጋንንት ይወጣል፣ በሽተኞች ይፈወሳሉ፣ ልዩ ልዩ መገለጦች ይሆናሉ፣ ድንቅና ታምራት ይሆናል። ለሱ ክብር አሜን። ለምን? የተስፋው ቃል ለእናንተ፣ ለማን? ለአይሁዳውያን፣ ለልጆቻችሁ፣ ለምትወልዷቸው፣ ደግሞ በሩቅ ላሉት እኛን ይመለከታል። በሩቅ ያለነው ምንድን? በዘር አይሁዳዊ ያልሆንን፣ በዘመን አይሁድ ደግሞ በጣም የራቀ የሚመስል፣ በሩቅ ላሉት ሁሉ ነው። ስለዚህ መንፈስ ቅዱስ በመካከላችን መኖሩ አንዱ መገለጫ የእግዚአብሔር ክብር ህልውና በመካከላችን መኖሩ ነው። ብዙ forged ስላለ የለም ብለን ጥግ አንይዝም። አንዳንድ ሰዎች ሞክረው ሞክረው ሲያቅታቸው ልክ የቀበሮው እና የሚዳቋ ታሪክ፣ ሮጦ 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 ቀበሮ ሲያቅተው ሚዳቋ ለመያዝ፣ ድሮም የሚዳቋ ስጋ አይጣፍጥም አለ። የሚገርመው ነገር ሚዳቋም ሰማች። የሆነ ፍሬ ላይ እንጣጥ እንጣጥ ብላ አቃታት። ባይጣፍጥ ነው ብላ ሄደች። ሰዎች እንደዚህ ነው የሚሉት። እኛ ስላቃተን፣ እኛ ስላልደረስንበት፣ እኛ ስላልቀነጠስነው፣ እኛ እጅ ላይ ስለሌለ የለም አንልም፣ አለ። ምክንያቱም መንፈስ ቅዱስ መኖሩን አንዱ ማረጋገጫ እሱ ልሳን አለ፣ መገለጥ አለ፣ ትንቢት አለ። አንዳንዶች ለዚህ የሚጠቅሱት ጥቅስ፣ ይህን ሆን ብዬ ነው የምነግራችሁ፣ መጨረሻው ዘመን ስለሆነ ይህን ለዚህ የሚጠቅሱት ጥቅስ አለ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8፣ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖችም ቢሆን ይቀራሉ፣ እውቀትም ቢሆን ይሻራል። እንዴ፣ እዚህ ጋር እኮ ትንቢትም ይሻራል፣ ልሳኖችም ቢሆን ይቀራሉ አለ። እውቀትም ቢሆን፣ እሺ፣ እውቀትም ተሽሯል፣ እውቀትም ቀርቷል። ይሄ ለክፍሉ ነው የተነገረው። በኋላ ለሚሆነው፣ ከዚህ በኋላ ላለ ህይወት ነው። በልሳን የምትጸልዩ በጣም ጸልዩ። እግዚአብሔር ነው የሚሰጠው። ምክንያቱም አለ፣ መንፈስ ቅዱስ ካለ በልሳን መናገር አለ፣ ትንቢት አለ። እዛ ሰፈር ስለተበላሸ መሸቀጫ ስለሆነ እዚህ አንገታችንን ደፍተን አንሽኮረመም። ቅድም የነገርኳቸው እዚህ ቦታ ላይ ያቆምኩበት ቦታ ላይ ያሉት የእግዚአብሔር አገልጋዮች ይህን እንደሚያምኑ ስለሚገባኝ ነው። ዝም ብለህ መንፈስ ቅዱስ በቃ አይሰራም፣ በቃ ጥግ ቆሞ ያለ መጨረሻው ዘመን ነው። መንፈስ ቅዱስ አለ። ወደ ፍጻሜው ልሄድ። ለመጨረሻው ዘመን የምንሰጠው ምላሽ ምን ሊሆን ይገባል? ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱም ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደመጣ በመልእክት የጌታ ቀን ደርሷል ብላችሁ በአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን ይላል ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1። አትናወጡ፣ የጌታ ቀን ደርሷል ብላችሁ አትናወጡ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1። አትደንግጡ። ጳውሎስ ይህንን የሚለው የተሰሎንቄ ሰዎች በመጀመሪያው መጽሐፍ የጌታ ቀን መምጧል ሊመጣ ነው ብሎ ሲላቸው የተሰሎንቄ ሰዎች ተነስተው ተናውጠው በቃ አንዳንዶችም ስራ ፈት ተመችቷቸዋል። ጌታ ሊመጣ ነው፣ መስራት ምን ይሰራል? ግን መብላት ይፈልጋሉ። ሰው ቤት ሄዱን ያንኳኩና እንዴት ነው ሰላም ናችሁ? አሳስቦኝ ነው የመጣሁት ይላሉ። ጳውሎስ በሁለተኛ ተሰሎንቄ ምን አርፋችሁ እየሰራችሁ ብሉ፣ እንደውም ሊሰራ የማይወድ አይብላ ይላል። አሁን ተመቻቸው። አንዳንዶች ደግሞ ደነገጡ። በቃ ጌታ ሊመጣ ነው፣ ጌታ ሊመጣ ነው። ይምጣ፣ አንተ ኑሮህን ቀጥል፣ በቅድስና ኑሮ ጌታን በሚያከብር መንገድ ቀጥል። ጌታ ይመጣል ብላችሁ አትደንግጡ። ጳውሎስ በመጀመሪያው መልእክቱ ላይ ጌታ እንደሚመጣ ሲናገር መሰረታዊ የሆኑ አንድ አራት ነገሮችን በወፍ በረር ነግሬያችሁ አንብበን ይሄንን እንጨርሳለን። በእርግጥ ነው ጌታ ድንገት ይመጣል። ምዕራፍ 4ም ላይ ነግሯቸዋል። ንጥቀት ድንገት ነው የሚመጣው።
የሞቱትም ሆነ በሕይወት ያለነው ሳንቀዳደም እንዴት እግዚአብሔር ስርዓት አስይዞ እንደሚወስደን ከነገረ በኋላ ምዕራፍ 5 አንደኛ ተሰሎንቄ ቁጥር 1 ላይ ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልግም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። ሰላምና ደህንነት ነው ሲባል ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ይላል። እነዚህ ዘባቾች በጌታ ላይ የሚዘባበቱ ድንገት ይመጣል፣ በዓለም ላይ ድንገት ይመጣል። ለእናንተ መጽሐፍ አያስፈልገው፣ ጌታ ይመጣል አላቸው። እንደ ሌባ የሚለው ሊያሳቅቃቸው ሲጀምር ጳውሎስ ምን ይላል? እናንተ እኮ ግን እንደ ሌባ አይመጣባችሁ። አሜን። ዛሬ እዚህ ያላችሁ ሰዎች ይሄንን እንድታውቁ ነው እዚህ ያለ ነው። እንደ ሌባ አይመጣባችሁም። ለምን? እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ። እኛ ከሌሊት ወይም ከጨለማ አይደለንም። ኢየሱስ አንዲትን ሴት ከምሕረት አስደናቂ ምሕረት ካደረገላት በኋላ ምን አለ? እኔ የዓለም ብርሃን ነኝ አለ። የሚከተለኝም ወይንም በእኔ የሚኖር የሚያምንብኝም እርሱ ብርሃን ይሆንለታል እንጂ በጨለማ አይኖርም። ስለዚህ በኢየሱስ የሚያምን አለ እዚህ? ከፍ አድርጉት። ሃሌሉያ። አንግደረደም። ከፍ እዚህ ከፍ ካላደረጋችሁት መቼ ልታደርጉት ነው? እናንተ በኢየሱስ የምታምኑ ደስ ይበላችሁ። ጌታ እንደ ሌባ አይመጣም፣ ለእናንተ አይመጣም። መጽሐፉ ነው የሚለው እናንተ እንደ ሌባ ይመጣባችሁ ዘንድ አይደለም። የብርሃን ልጆች ናችሁ፣ የቀንም ልጆች ናችሁ። ጌታ እንደ ሌባ ወደ እናንተ አይደለም። ሁሌ ለቅታችሁ ነው የምትጠብቁት ማራናታ የምትሉት ግን ይላል በመጠን እንኑር፣ እንንቃ፣ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን በእምነት የፍቅርን ጡረን የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። አታካብዱ። በዚህ ምድር ላይ መኖሪያ አይደለም። የሆነ ነገር አታችኋል። ዘላለም አይደለም የምትኖሩት እዚህ። የሆነ ነገር ጎሏል። አታካብዱ። የሆነ ነገር ፈርሷል። ፍርስራሹ ላይ ቆማችሁ ዘምሩ። አሜን። የሆነ ነገር አታችኋል። ትታችሁ ትሄዳላችሁ። ሰው በከንቱ ይታወካል። ለማን እንደሆነ ሳያውቅ ሀብት ንብረት ያከማቻል፣ የሚሰበስብለትን አያውቅም ይላል መዝሙር 39 ላይ። አሁን እዚህ በደንብ እቺ ከተማ እየሰበከችን ነው። የገነባው ሰውዬ መሽቶ ሲነጋ የእሱ ያልሆነ ነገር ያያል። ሰው በከንቱ ይታወካል። ስለዚህ ይሄ ለእኔና ለእናንተ የሰማይ ወፎችን የምድር አበቦችን ተመልከቱ ያለ ጌታ ስብከትም ነው። እኔ ምንም ፖለቲካ እየተናገርኩ አይደለም፣ ሃይማኖተኛ ነኝ። እየነገርኳቸው ያለ ተኝታችሁ ስትነቁ የእናንተ ባልሆነ ነገር አትመኩ፣ እጅግም አትዘኑ፣ እጅግም አትደሰቱ። በመጠን ኑሩ ማለት ይሄ ነው። ንቁ። እኛ ይላል እቺ የመጨረሻ ንግግሬ አራተኛዋን ልናገርና አላውቅም። ለዘላለም ሕይወት እንጂ ለቁጣ አልተመረጥንም። አሜን። እግዚአብሔር ሁለት መልክ ነው ያለው። መጨረሻው ላይ ሲሆን የቁጣም የምህረትም ፈገግታም ቁጣም ይዞ ነው የሚመጣው። ሳቅም ለቅሶም አለ መጨረሻው ዘመን ላይ። እግዚአብሔር ለቁጣ አልመረጠንም፣ በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃ ብንሆን የምናንቀላፋም ብንሆን ከሱ ጋር አብረን በሕይወት እንኖር ዘንድ እርሱ ስለኛ ሞተ። አሜን። የሞተልን ጌታ ይመጣል። ድንገት ይመጣል። ድንገት ይመጣል። ኃይለኛ ደስታ ይሆናል። ኃይለኛ ሰርግ ይሆናል። ከበጉ ጋር ለዘላለም እንኖራለን። ስለዚህ በመጨረሻው ዘመን ስለምንኖር የሚከፋን ሆነን የምናዝን ሆነን ሳይሆን ወደ ጌታ ለመሄድ የምንጓጓ ነን። ጌታ በነገር ሁሉ ዓይናችንን ይክፈት። መጨረሻ ዘመን ላይ ስለሆነ ደስ ይበላችሁ። አጠገባችሁ ያለውን ሰው ደስ ይበል፣ መጨረሻው ዘመን ላይ ነው ያለው በሉ። ባርኮትን ተቀብለን እንሄዳለን። ጌታ ይባረክ። አሜን።